ፍቅረኛ ይዛ መጣች ምናምን እያላችሁ ነው። ብዙ ሰዎች ያላወቃችሁ፣ የመዳን ቅመሞች፣ የዩቱብ ስራ ያላወቃችሁላችሁም ነገሩ እንዴት ነው፣ ምን ተፈጠረ፣ ምንድን ነው እያላችሁ ነው። ሁሉም ውሸት ነው። ሚዲያ ላይ አሁን እየተሰራ ያለው ልጅቷ ከዚህ በፊት ልጁን prank ለማድረግ፣ ማርክን prank ለማድረግ የሰራችውን ቪዲዮ ልጆቹ ቆርጦ ቆርጦ እያመጡ ወይኔ ሌላ ፍቅረኛ ይዛ መጣች፣ በሌላ ሰው ጓደኛ ይዛ መጣች። ይሄ ባሌኮም የምር ይሄ ዩቱብ አንድ ቀን ይቀራል እና ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንደምን አላችሁ? አማን ናችሁ ወይ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ ተመልሼ መጥቻለሁ ማለት ነው። ምን እየጠጣሽ ነው? ሎሚ ጭምቅ አርጌ፣ ሎሚ ነው፣ ሎሚና ብርቱካን ጨምቄ እየጠጣው ነው። ወፍረሻል ብላችሁ ስታስቸግሩኝ ለመቀነስ ኃይል ነው ማለት ነው። ቀንሽ ትንሽ ወፍረሻል እያላችሁኝ ነው። እኔ ወፍራም ነኝ፣ ደረቴ እንዲሆኑ ወፍራም ናት ስትሉ አይባለኩም። እኔ ወፍራም ከምሬ ነው። እኔ ወፍራም እና ነገሩ እንደዛ ነው እላችኋለሁ። ዛሬ ደግሞ የመጣሁት በጣም ብዙ ሰዎች ተጣልተ ደግሞ ከመቼው ፍቅረኛ ይዛ መጣች ምናምን እያላችሁ ነው። ብዙ ሰዎች ያላወቃችሁ፣ የመዳን ቅመሞች፣ የዩቱብ ስራ ያላወቃችሁላችሁም ነገሩ እንዴት ነው፣ ምን ተፈጠረ፣ ምንድን ነው እያላችሁ ነው። ሁሉም ውሸት ነው። ሚዲያ ላይ አሁን እየተሰራ ያለው ልጅቷ ከዚህ በፊት ልጁን prank ለማድረግ፣ ማርክን prank ለማድረግ የሰራችውን ቪዲዮ ልጆቹ ቆርጦ ቆርጦ እያመጡ ወይኔ ሌላ ፍቅረኛ ይዛ መጣች፣ በሌላ ሰው ጓደኛ ይዛ መጣች። ይሄ ባሌኮም የምር ይሄ ዩቱብ አንድ ቀን ይቀራል። እናንተ እኮ ከዚህ ወደ ኢትዮጵያ ሄዳችሁ ዩቱብ ላይ በሆነ ነገር ልትገናኙ አይቀርም። አሁን እኔ ይገናኛለሁ ኢትዮጵያ ብሄድ ማለት ነው ኢንሻአላህ። እና እኔ ስለማገኛችሁ አንቺም ስለምታገኝ ነው የምታሽቃብጪ አትበሉ። ወይ የሰፈርሽ ልጅ ሆኖ ወይም በሆነ አጋጣሚ እነሱ እንድታገኝ ስለምትፈልጊ ነው የምታሽቃብጪ አትበሉኝ። እኔ ለማሽቃበጥ ፈልጌ አይደለም፣ ግን ውሸት ነው፣ ስህተት ነው። አሁን ዩቱበሮች ሰሞኑን እየሰሩ ያሉት በሙሉ ቪዲዮ ውሸት ነው። እሷ በምንም ቪዲዮ አልመጣችም። ወንድሟ ምንድን ነው ያለው? ወንድሟ ምንድን ነው ያለው? በራሷ ቲክቶክ ልትመጣ ትችላለች። የተፈጠረው ነገር ለሴት ልጅ እጅግ በጣም ከባድ ነው። ስለዚህ አትመጣም አለ። የዛን ጊዜ ማርክን prank ልታረግ ብላ የተጠቀመችውን ቪዲዮ ቆራርጣችሁ እያመጣችሁ መጣች። አሁን የመጣችው በጓደኛው ዩቱብ ነው የመጣችው። አልመጣችም። ለምን እንዴ ባሌኩም እመቤትን አያባሌኩም። ዩቱብ እኮ ይቀራል። እይታ ሊኖራችሁም ላይኖራችሁም ይችላል። ባለፈው ደግሞ የአብርሽ አያቷ ናት አሜቿ ናት ምናምን የሚባለው ዩቱብ ከፍታ እንዲህ እንዲህ ነው እውነታው ይሄ ይሄ ነው አለች። እናንተ ደግሞ ቲክቶክ ላይ ተለጥፋችሁ ምን ትላላችሁ? የአብርሽ የሩታ እናት አይደለችም እችማ የሩታ እናት አትሆንም። እናንተ እኮ ያልገባችሁ ነገር እናት የምትቆሽሸው ዝቅ የምትለው ያረጀችው ልጆቿን ለማሳደግ ስትል ነው። እቺማ የሩታ እናት አትሆንም፣ በገንዘብ ተገዝተ ነው ምን ትመስላለች? አይ እናት እንዴት እንዲህ ይባላል? እናትን ለምን ትሳደባላችሁ? ምን አረገች እናቷ? እውነቱ ሊሆን ይችላል፣ ውሸቱም ሊሆን ይችላል። እሺ ውሸት ከሆነ አብርሽ ራሱ ተነስቶ ማውራት ነበረበት። እውነታው ይሄ አይደለም። እነዚህ ሰዎች በእኛ ስም ገንዘብ እየሰሩ ነው። ስለዚህ ይሄ እውነት አይደለም፣ ውሸት ነው። ስለዚህ ሩታ የአዋሳ ልጅ አይደለችም፣ የአዲስ አበባ ልጅ ናት። ታሪኩ ከመጀመሪያ የተነሳ ነገር ሁሉ እውነት ነው። እዚህ ጋር የምትሰሙት ነገር በሙሉ ውሸት ነው ብሎ እውነቱን እኮ ማስረዳት ይችላል። እውነት ባይሆን ያ ነገር እውነት ባይሆን ባለፈው የተሰራ ቪዲዮ ላይ እውነቱን ማስረዳት ነበረበት አይደለም? ግን ልንጋባ ነው ነው ያለው። እዚህ ጋር በዛ ሰው ጋርም እውነት አለ፣ በዚህኛው ሰው ጋር እውነት አለ። የትኛውን እንደሆነ የምታውቁት ነገር የለም። ይሄ ሚዲያ ነው። ሚዲያ ላይ ገንዘብ ነው የሚሰራው። በቃ በቃ እውነትም ሆነ ውሸትም አያገባቸውም፣ አይከስከውም ማለት ነው።
እውነትም ይሁን ውሸትም ይሁን አያገባንም። ቪዲዮን ወደን ፈቅደን እናያለን። Comment ማድረግ ካለብን ወደን ፈቅደን comment እናደርግላችኋለን። ከዛ ውጭ ግን አብርሽ እንዲህ አይደለም፣ ሩታ እንዲህ አይደለችም፣ የሩታ እናት አይደለችም፣ እቺ ትመስላለች እንደ የሩታ እናት። አይ አንቺ ቆንጆ ስለሆንሽ ግዴታ እናትሽን ቆንጆ መሆን አለብሽ። እውነቴን ነው። በሌኮ እናት እኮ ከእናንተ ውበት ላይ አንስተታተን እናንተን ለማሳደግ፣ እናንተን የተሻለ ቦታ ለማድረስ በማሰብ፣ እናንተን በልታችሁ ጠጥታችሁ እንደምታድሩ ከሰል እሳት እያጫሰች፣ እንጀራ ለመጋገር ማይነደውን እሳት እፍ እያለች ብዙ ነገር እያደረገች ነው እሷ እንደዚህ የሆነችው እነሱን ለማሳደግ። እናንተ ምን ቤት ናችሁ? አቤት ቅንጠታችሁ! እናንተም እኮ ኢትዮጵያ ላይ ያላችሁ ሁላችንም ራሳችንን ገምት። ይሄ ምንድን ነው የሚባለው? አሁን ሁሉም ነገር ተሻሽሎ ነው እንጂ ይሄ ቆጣ የሚባል ምንድን ነው? ይሄ ቆርቆሮ ቤትም ይኖራል፣ ጎጆ ቤትም ይኖራል። ቆጣ የሚባል እንደዚህ አይነት ተሰርቷል። ላይ ላይ ነው የምታድረው። ሽንታችሁ ሲመጣ ወደ ታች ጥሩ እያደረጋችሁ ነበረ የምትሸኑት። እችማ እናቷ አትሆንም። ምን ሆነች? እንደውም ከሩታ ያምርባታል እናቷ። ምን ሆነች? ሩታ ደግሞ ምንድናት? ጥርስ ለ16 የተያዘች አይደለች እንዴ? እናቷ ምንድነው? እናቷን እንዴት እንደዚህ ታንቋሽሻላችሁ? እኔ የምር ነው። እኔን የፈለጋችሁን ሰድባችሁ እናቴም እንደምትሰደብ አልፈልግም። እናቴ ውበትዋን የተለያዩ ነገር የተዋችሁ ለእኔ ብለ ነው። እናንተ ያንን ማሰብ ነበረባችሁ። ደነዞች ናችሁ። የአረብ ጋር ሩዝና የመዳምን ስጋ ጥግብ አርግታችሁ ትበላላችሁ። ሻይ ቀይ ሻይ ታፈላላችሁ፣ ላይ ላይ ትጨምራላችሁ። ከዛ በቃ ፍንድቅድቅ ትላላችሁ። ማይከስከውም ያላገባችሁ ላይ ዩቱባችሁ እያላችሁ ወይኔ ይቺማ የሩታና እኔ እኮ የሩታ እናትም ትሁን አትሁን እሱ አይደለ ለየሩታ ነገር አይደለም ያስጨነቀኝ። እናቷን እንዴት እንደዚህ ዝቅ ታደርጋላችሁ? አይሆንም ማለት ነው። መጥፎ እናትን ቆንጆ እናትን ብትሆን ቆንጆ ባትሆንም እናት እኮ ናት። እናት የወለደችሽ አንድ ዓመት ሙሉ ተሸክመ ደከመኝ አሁንስ ውጭ ሳትልሽ ተሸክመ የወለደች የትኛውም እናት ብትሆን ማለት ነው። እና በጣም ታሳዝናላችሁ ለማለት ፈልጋለሁ። ሌላው ደግሞ የእነዚህን ልጆች የዚች ልጅን ፎቶ እየተጠቀሙ በየቦታው በየቦታው የሚለጣጠፉ ነገር ምንም ውሸት ነው። እኔ የተንቢን ይገናኛለሁ፣ ግን ይሄ የሚለጣጠፍ ነገር ሁሉ ከዚህ በፊት prank ለመደራረግ አሁን የእንትናን ቆርጦ ያመጣሉ ታያላችሁ። የማን ነበረ ከእሷ ጋር የሚሰራው ልጁን የእሱን ቆርጦ ያመጣሉ ታያላችሁ። ከዚህ በፊት እሷን ለማስቀኛት ከሌላ ሰው ጋር እንጀራ እያጎረሰ ምናምን እየተባለ እሱን ቆርጦ ምን ያመጣሉ? ፍቅረኛ ያዘ፣ ፍቅረኛ ያዘ ይላሉ። እውነቴ ነው። ይሄ ዩቱብ ወይ ሰርተን መጨረሻ አድርሰን ዩቱብ ከፍሎልን እንደነሱ እኛም ደግሞ ሚዲያ ላይ famous እንሆናለን ወይ እንሆናለን ወይም አንሆንም። የራሳችን ስህተት የራሳችን ያልሆነ ነገር ስለምናመጣ ዩቱብ ቻናላችን ራሱ አያድግም። እንዴት እንደዚህ ይባላል? የሌለ ዓለም፣ የሌለ ዓለም ቪዲዮ ወደ ታች ፈልጋችሁ። እኔ እኮ በጣም ይገርመኛል። ከ7 ወር በፊት የተለቀቀው ቪዲዮ እንደ አዲስ አመጡት። እስኮማርና ክርስቶስ። ቲክቶክ ላይ ደግሞ በየስሙ አይተከፈተ ያለ፣ በዩቱብ ላይ ደግሞ ከ10 የሚበልጡ እንትኖች አሉ ቻናሎች። እሷ ምን የትኛውም ቻናል የእሷ አይደለም። ፎቶ ይገለባብጣሉ። ከዛም ደግሞ የሰውን ሀሜት ብልት ቁርጥ ያደርጋሉ። ከርሻ እኔ እውነቴን ነው፣ በጣም ያሳዝናል። ምክንያቱም የትክክለኛው ነገር እኔ ምን እንደሆነም ባላቅ እናንተ ጋር ያለው እውነታው የትኛው እንደሆነ አላወቅኩም ማለት ነው። ይቅርታ በጣም ስልክ ተደውሎብኝ ነውና እና ማለት ነው የሰው ልጅ የትኛውም ትክክለኛ ይሁን አይሁን የምናውቀው ታሪክ የለም። በቃ እኔ ለመናገር የምፈልገው የእነ አብርሽ ነገር ልክ ነው እንዴ ምን እያልሽ ነው እንዳትሉ፣ የእነ አብርሽ ነገር እኔ የማውቀው ታሪክ የለም። እኔ ለሩታ እናት ነው ያወራሁት እንጂ የእነ አብርሽ ነገር ምኑ እውነት ይሁን ምኑ ውሸት ይሁን የማውቀው ታሪክ የለም። በቃ የተንቢ እውነቱን ተናግራለች፣ መረዳት የምትችሉ ከሆነ ማለት ነው። የተንቢ እውነታውን አውርታለች። በደንብ የምታውቁና ራሳችሁን እንትን የምትሉ ከሆነ ሁሉንም ነገር የተንቢ አውርታለች ማለት ነው።
የቴምቢ ምንድን ነው ያለችው? ከዚህ በፊት ልጅቷ ሚዲያ ላይ እስከምትወጣ ድረስ እናንተ የት ነበራችሁ? ሁለተኛ ነገር ደግሞ እኔ ጋር አትጨቅጭቁም። በቃ ግልጽ አርግታ የቴምቢ ተናግራለች። የቴምቢም ደግሞ የምታውቀው ታሪክ የለም። ሩታ የአዲስ አበባ ልጅ ትሁን የቡታጅራ ልጅ ትሁን ምንም የምታውቀው ታሪክ የለም። ምክንያቱም እሷ የራሷ ስራ ላይ ነው focus የምታደርገው፣ ይሄም ደግሞ የራሱ ስራ ላይ ነው focus የሚያደርገው። ስለዚህ ሁላችንም የሌላ ሰዎች ስራቸውን እንደ ራሳችሁ ስራ እዩት ማለት ነው። እና እነሱም ስራቸውን እየሰሩ ነው፣ ይስሩ። እኔ አይስሩ ማለት አይደለም፣ የራሳቸው ስራ ነው፣ ይስሩ አይደለም አይደለም። ግን እናንተ ያላወቃችሁትን፣ ያልሰማችሁትን፣ ያላያችሁትን ማርና ክርስቶስ እኔ እኮ በጣም ነው የምትገርሙ። ያላያችሁትን ያልተፈጠረውን አምጥታችሁ ታወራላችሁ። እኔ እውነቴን ነው፣ ታሳዝኑኛላችሁ። እውነት ለመናገር እጅግ በጣም ታሳዝኑኛላችሁ። እኔ ግን በእርግጥ የትኛው ነገር እውነት እንደሆነ ማውቀው ታሪክ የለም። ይሄ አሁን አምጥታችሁ በጓደኛው ቪዲዮ ሰርታለች ምናምን የምትሉት ውሸት ነው። በተለይ ጣይማናት ማናት የምትባለው ሳለች ሰይጣናት ጣይማናት ስምሽም አይገባኝም፣ ሁኔታዎችም አይገባኝም። እሷ አሁን ሚዲያው እንዲህ የምታሽከረክረው እሷ ናት። አንዴ አሁን እነ ሶፊ አሁን ዱባይ ገብታለች። ዱባይ ላይ የራሷን ህይወት እየኖረች ነው። እንኳን ደስ አለሽ፣ የራስሽ ግል ህይወትሽን ጀምሪ ያለች። ይኸው ሶፊ ኢትዮጵያ ነው ያለችው። ተፈላሰፉ እንግዲህ። አንድ ቀን ግን እነዚህን ሰዎችን ብታገኙ ይሄ ቪዲዮ ለእናንተ ምሽክላ ያኔ ተአመሉ ማለት ነው። ሁሉም ነገር ኃላፊ ነው። ገንዘብ ኃላፊ ነው። ገንዘብ ጠፊ ነው። ግን ያልሆነ ነገር የምታወሩት እኔ እንጃ ነገሩን እንዴት ቀበጣጥራችሁ እንዴት serious አርጋችሁ ሰርታችሁ እንደምታመጡ እኔ ግራ ነው የገባኝ። ስለዚህ ሁላችንም እንጠነቀቅ። ያላየውንን አየን እንበል፣ ያየኑን አላየንም አንበል። ይሄ እውነቴን ነው። የዘራከውን ታጨዳለህ ይባላልና ሁላችሁም የዘራችሁትን ማጨዳችሁ አይቀርም። ዛሬ ላይ ገንዘብ በዩቱብ like subscribe እናገኛለን። ነገ ላይ ደግሞ ዩቱብ ይከፍልልናል ኢንሻአላህ ብለን ምናምን በተለይ የመዳን ቅመሞች አንዳንድ አለ። አሁን እኔ ማውቃቸው የመዳን ቅመሞች እውነቴን ነው። አሁን በአሁኑ ሰዓት የመዳን ቅመሞች ማውቃቸው አለ። አንዳንዶች በ group በምናምን የምንገናኘው ማለት ነው። እነሱ ምንም በቃ የሚሰሩት የሆነ ፍትፍት ፍትፍት ነው የሚሰሩት። አንዳንድ YouTuber ኦች አለ ከፈለጋችሁ አሳያችኋለሁ። ይሄ እንደኛ እንደዚህ የሚሽከረከረው አይደለም። More በቃ famous ናቸው ማለት ነው። ከ30,000 ምናምን follower የሚበልጡ አሉ subscribe። እኔ በጣም ገርሞኝ ቪዲዮ ሲላክ ምናምን እንደሞ አብርሽ ብላችሁ search ብታረጉ የነሱ የአብርሽን ፎቶ ተጠቀሙ ሁሉ ይመጣሉ። አንዳንዶች እንዱ ወደ 40 ራሱ የተጠጉ አሉ በእነሱ ስም ብቻ። በአንዲት ቪዲዮ አንዷ ደግሞ ወደ 50 ምናምን ገብታለች። እኔ ቅናት ምናምን አይደለም፣ ግን ልክ ያልሆነ ነገር ነው። ልክ ያልሆነ ነገር ነው። አንዷ ደግሞ ምንድን ነው ያለችው? የሩታን እህቷ ጋር ደውላ የሚገርማችሁ ምን ትላለች? መኪናውን በሱ ስም ነው የተገዛው። ድምፅ እየቀደች እኮ ነው። በሱ ስም ብቻ ለምን ተገዛ? መኪናውን እኮ እኛ ነን አዋጥተን የተገዛ ነው። መቼ ነው አዋጥታችሁ መኪና የገዛችሁት? ቲክቶክ ላይ ሄዳችሁ እከሌ $70 $50 አላችሁ እንጂ መቼ ወጣችሁ መች ገዛችሁት? እውነት ነው የፍራሽና ቲቪ ምን እንደሆነ ልካችኋል። እና ደግሞ ምን ትላለች? ለምን ታዲያ ቲቪውን ራሱ እኩል ነበረ መካፈል የነበረባቸው። እነዛ ፍራሽ ምናምን ልብስ ምናምን የተላከውን እኩል ነበረ መካፈል የነበረባቸው። ለምንድን ነው ያ ሁሉ እቃ አብርሽ ቤት የገባ አለች። እሷ ደግሞ እህቷ ምን ትላለች? እኛም እኮ ይሄ ይሄ ነገር ጨንቆን ነው ልጅቷ በ fake ነው ምናምን ከርሻል። የምታወሩትን አስቡ፣ የምትናገሩትን አስቡ። እናንተ እንዲህ ነገሩን እንደዚህ በኮተኮታችሁ ልክ ነው እነሱ ጋር እሳት የተለቀቀው ማለት ነው። ይሄ ነገር ደግሞ ለሩታ ትክክለኛ ነገር ከሆነ ሩታ በመጀመሪያ ለዩቱብ ስራ ብላ ቀርባ በኋላ ላይ ፍቅር ይዟት ሊሆንም ይችላል። አሁን ላይ ያለት ሩታ አሁን ከአብርሽ ብትለይ ለወደፊቱ ላላት ህይወት እጅግ በጣም አስጊ፣ እጅግ በጣም በቃ ሚያት ነገር በቃ የሆነ አስከፊ ነገር ነው ብላችሁ የምታስቡት ነገር የለም። እንደዛ ነው የሚሆንባት ማለት ነው።
አይሆንም። ከዚህ በኋላ ከአብርሽ ከተለየች ለሩታ ትዳር አይሆንም፣ ፍቅረኛ አይሆንም። ምክንያቱም ከአብርሽ ጋር አሁን ሌላ ፍቅረኛ ቢዛት ወይም ቢጠይቃት ራሱ እየተጻየፈ ነው። ምክንያቱም ከአብርሽ ጋር በቃ ብዙ ነገር ነው የሚያስቡት። ታውቃላችሁ፣ ቪዲዮ ራሱ ስትሰራ more በጣም ትጠጋለች እሱ ላይ፣ አብርሽ ላይ ማለት ነው። More በጣም ነው የምትጠጋው። እዚህ ደረቱ አካባቢ ላይ፣ ፊቱ አካባቢ ላይ በጣም ትቀርባለች። ሰው ያንን ምንድን ነው የሚወስደው? ሌላ ግንኙነትም አላቸው፣ የፍቅር ግንኙነት አላቸው። በዛ ላይም ደግሞ more በጣም እንትን ያለ ውዝግብ የሆነ ግንኙነት አላቸው ብለው ነው የሚያስበው። አሁን እውነት ነው፣ አብርሽና እሷ ሌላ ግንኙነት ላይኖራቸው ይችላል። አንደኛው ወይ ቀልድ ወይ የትክክለኛ ፍቅረኛም ሆኖ ብዙ ሰው በፍቅር relationship ላይ እያለ ሌላ ግንኙነት ማይፈልግ ሰው አለ፣ የሚፈልግ ሰውም አለ። ግን እነሱ ቀልድ ሆኖ ቢያቆሙ ለወደፊቱ ለሩታ እጅግ በጣም ጉድጓድ፣ ጥልቅ ጉድጓድ ነው በራሷ እጅ የቆፈረችው ብዬ አስባለሁ። እናንተም ደግሞ ያላችሁትን ሀሳብ comment ላይ ያሳውቁኝ። YouTuber ኦች ያልሰማችሁትን لا تتكلموا أبدا። مع السلامة bye።